ሰላም ሰላም ውድ የቻናሌ ተከታታዮች፣ ዛሬ ይህንን የሚመስል ዳቦ ነው። ይሄ ዳቦን በእንደዚህ መልክ አዘጋጅቻለሁ። እንዴት እንዳዘጋጀው ታሳያችኋለሁ። አብራችሁን ቆዩ። ቪዲዮን ታዲያ ለብዙዎች እንዲደርስ ቪዲዮን subscribe፣ like፣ share ማድረጋችሁ አይረሳ። አብራችሁን ቆዩ። አዘጋጃለን። የሚያስፈልገን ዳቦ ያስፈልገናል። ሁለት እንቁላል ያስፈልገናል። ቆንዶ በርበሬ ካላችሁ ቆንዶ በርበሬ መጠቀም ትችላላችሁ። እኔ ግን ዛሬ በእንቁላልና በጨው ብቻ አድርጌ ነው የምጠቀመው። ዘይት እንደምትመለከቱት ዳቦውን ለሁለት እያዘጋጀው ነው። በዚህ መልክ እየቆረጥኩ እንደዚህ እናዘጋጃለን። የሚያስብሎልናል። ዘይታችን ስለጋለ ጎን ለጎን እንቁላላችንን እንመታለን። እንደምትመለከቱት እንቁላላችንን እናዘጋጃለን። እናደርጋለን። በኋላ እንቁላል ላይ እንደዚህ እናደርጋለን። ዳቧችንን በዚህ መልክ እንቁላላችን ላይ እንዲህ እያደረግን እንጠብሳለን ማለት ነው። በጋለው ዘይት ላይ ወደዚህ በዚህ መልክ እንጠብሳለን። ዘይት ትንሽ ጨመር ያለ ዘይት ነው ያዘጋጀሁት። እናንተም በአነስ ባለም ዘይት ማድረግ ትችላላችሁ። እንደኔም በዚህ መልክ ማድረግ ትችላላችሁ። ችግር የለውም። እንደምትመለከቱት እንዲህ እንዴት እንደሚያምር ተመልከቱት። በጣም ቆንጆ ሆኖ ነው እየበሰለልን ያለው። በዚህ መልክ እንደዚህ እያደረግን እንጠብሳለን። እንግዲህ ቪዲዮውን subscribe፣ like፣ share እያደረጋችሁ አብራችሁን ቆዩ። እየጠበስን እናወጣለን ማለት ነው። Almost ወዲያ ወዲያው ነው የሚበስልልን፣ ገና ስለሆነ እንጠብቃለን። ለቁርስ ማለዳ በጣም ቆንጆ ነው የሚሆነው። ይሄው እንደምትመለከቱት ቆንጆ ነው ሆኖ ይጠበስልናል። እየተጠበሰ ነው ያለው። ሰው በዚህ መልክ መብላት እንችላለን ማለት ነው። ዘይቱን አይመጥም። ዘይቱ ጋል በመካከለኛ እሳቱ መካከለኛ ቢሆን ይመረጣል። በዚህ መልክ እንደዚህ እያደረግን እናበስላለን። እንደምትመለከቱት በጣም ዘይት የለውም። ይኸው ይህንን የሚመስል እያደረግን እናወጣለን። ይሄ ደርሶልናል ማለት ነው። እንደምትመለከቱት እንቁላልን ከፍርፍር ውጪ በዚህ መልክም እያደረግን በዳቦ መብላት እንችላለን ማለት ነው። እንግዲህ በስተመጨረሻ ምግባችን ይሄንን የሚመስል ቆንጆ ዳቦ ሰራን። በዚህ መልክ ጠብሰን፣ አንዳንድ ጊዜ እንግዲህ ዳቦን በዚህ መልክም ጠብሰን መጠቀም እንችላለን። ይሄንን የሚመስል ሆኗል። እንግዲህ ማየት እንችላለን። እንደዚህ አድርገን ውስጡን ይኸው እንደምትመለከቱት በጣም ቆንጆ ሆኗል። በዚህ መልክ አዘጋጀን። እናንተም ይህንን በየቤታችሁ እየሰራችሁ ሞክሩት። እንግዲህ በፈረንጅኛው ይሄኛው French toast ነው የሚባለው። ዛሬ እንግዲህ ይህንን የሚመስል French toast ሰርተናል። እናንተም በየቤታችሁ ይህንን እየሰራችሁ ተመገቡ፣ ተጠቀሙ እላለሁ። ቪዲዮውን ከወደዳችሁ subscribe፣ like፣ share በድጋሚ አይረሳ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።